ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 15 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በምዕራብ ጎጃም እየተካሄዱ ያሉ ውጊያዎችና የድሮን ጥቃቶች እንደቀጠሉ ነው። ደጋዳሞት ትንቅንቁ ቀጥሏል። በሰከላ አንድ ትምህርት ቤት ሙሉ በሙሉ በድሮን ወድሟል። በደቡብ ክልል ከ70 በላይ ምዕመናን ያለ አግባብ መታሰራቸው ተገልጿል። ዋርካው ምሬ ወዳጆ ጥብቅ ትዕዛዝ አስተላልፏል። የኢትዮጵያ አየር መንገድንም አስጠንቅቋል። የአርበኛውን ማስጠንቀቂያና ትዕዛዝ ትሰሙታላችሁ። ኦነግ ሸኔ በአዲስ አበባ አቅራቢያ በዱከምና በደብረ ዘይት ከተማ ከባድ ውጊያ ከፍቷል። ኢንዱስትሪ ዞን ውስጥ ገብቷል። ውጊያ ወደ አዲስ አበባ እየቀረበ ነው ተብሏል። የብልጽግናና የሶማሊያ ጉዳይ ዳግም ወደ ውጥረት ገብቷል። ለተጀመረው ውጊያ ብልጽግና ምላሽ ሰጥቷል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በምዕራብ ጎጃም እየተካሄዱ ያሉ ውጊያዎችና የድሮን ጥቃቶች እንደቀጠሉ ነው። በምዕራብ ጎጃም ደጋዳሞት ወረዳ ከፍተኛ የፋኖ ጀብዱ የታየባቸው ውጊያዎች ሲካሄዱ፣ በሰከላ ወረዳ ደግሞ የብልጽግናው ጦር አንድን ትምህርት ቤት ሙሉ በሙሉ አውድመዋል። ዛሬ ታህሳስ 15 2017 በደጋዳሞት ወረዳ በገሳግስ ቀበሌ የደጋዳሞት ብርጌድ ሶስተኛ ሻለቆች ከማለዳው 11 ሰዓት ጀምሮ ባደረጉት እልህ አስጨራሽ ተጋድሎ ምሽግ ሰብረዋል። ከፍተኛ ድልም አስገኝተዋል። የአገዛዙ ጦር ገዢ ይሆነኛል ያለውን ቦታና ምሽግ የፋኖ ኃይሎች በማስለቀቅም ድል ተቀናጅተዋል ሲል የብርጌዱ ህዝብ ግንኙነት ፋኖ ዳሞት አለኸኝ ለሮሃ ተናግሯል። የአገዛዙ ጦር ወደ ደጋ ዳሞት ወረዳ ምንም አይነት ሸቀጣሸቀጥ እንዳይገባ አግዶ እንደነበር የገለጸው ፋኖ ዳሞት አሁን ደግሞ ህዝቡ ሱቁንና ቤቱን ዘግቶ ጫካ ገብቷል ሲል ገልጿል።
ዳሞት ላይ ከአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋ ዳሞት ብርጌድ ህዝብ ግንኙነት ኃላፊ። ያው በዛሬው ዕለት ታህሳስ 15 2017 ዓመተ ምህረት በደጋ ዳሞት ወረዳ ገሳግስ ምርማ ቀበሌ ልዩ ስሙ ጉጉብታ ተብሎ የሚጠራ ቦታ ላይ የአባሻውል ኃይሌ የመንፈስና የግብር ልጆች የሆኑት የጨለማ ተርቦቹ በደጋ ዳሞት ብርጌድ ሶስተኛ ሻለቃ ማለትም ታዱ አንተነህ ሻለቃ በጠላት ላይ ከፍተኛ ኪሳራ አድርሳለች። በተለይ ከሌሊቱ 11 ሰዓት ተኩል ገደማ የጀመረ ውጊያ ነው። እስካሁን ሰዓት ድረስ ውጊያው ተጠናክሮ ቀጥሏል። በተለይ አገዛዙ ገዢ ቦታዬ ነው ብሎ የሚያስበውን ምሽግ ከማስለቀቅ አንጻር አናብስቶች የደጋ ዳሞት ፈርጦች በዛሬው ዕለት እልህ አስጨራሽ ትንቅንቅ በማድረግ የመጀመሪያውን ምሽግ ሰብረው እስከ ቴክኒክና ሙያ ክሬቸሩ ባለው ነበር ቀጠናው ሲደረግ የነበረው፣ የውጊያ ቀጠና የነበረው። ስለዚህ ሰፊ ቀጠና ነው። ስለዚህ ከጉጉብታ እስከ ቴክኒክና ሙያ ትምህርት ቤት ድረስ ነበረ ውጊያው ሲካሄድ የነበረው። እንግዲህ በዚህ ውጊያ ላይ በጠላት ላይ እጅግ አመርቂ ድል ማስመዝገብ ተችሏል። እንግዲህ በጨለማ ነበር ውጊያው ሲካሄድ የነበረው። አካባቢውን በተሟላ መልኩ የሚያውቁት የኛ ልጆች ናቸው። ስለዚህ ጠላት አካባቢውን አያውቀውም ነበረ። በዚህ ላይ ጠላት ምንም አይነት ዝግጅት አላደረገም። ቦታው ብቻ ገዢ ቦታ ስለነበረ ያንን ቦታ ይዞ ይሁንታ ይሆነኛል፣ ይዞታ ይሆነኛል ብሎ አስቦ የነበረው ቦታ ነው። እጅግ ከፍተኛ ምሽግ ነበር ቆፍሮ የነበረው። ነገር ግን በቁመቱና በፍርሃቱ ልክ የቆፈረው ጉድጓድ ከአናብስቶች የደጋ ዳሞት ፈርጦች ክንድ አላስመለጠውም። ስለዚህ ዛሬ እስከ 2 ሰዓት ድረስ እጅግ በጣም ከፍተኛ ሩጫ ነበር የነበረው በጠላት ሰራዊት በኩል። የመጀመሪያው ምሽግ በሚለቀቅበት ሰዓት እንግዲህ በከፍተኛ ልምምድ ያሰለጠናቸውና ሀገራችን ወክለው በኦሎምፒክ እና በተለያዩ ዓለም ሻምፒዮኖች ይወዳደራሉ ብለን የምናስባቸው አትሌቶቻችን እንኳን በዚህ ፍጥነት ይሮጣሉ ብለን በማታስበው መልኩ የአብይ አህመድ ዙፋን ጠባቂ ሰራዊት በተስፋ መቁረጥ ውስጥ በመረበሽ ውስጥ ሆኖ ፊሽካ ጭምር እየተነፋ ከዘራ ጭምር ነው ለማስቆም የጠላት ሰራዊት መኮንኖች ሲጥሩ የነበሩት፣ ወገን ነው ጠላት ነው እያሉ ማለት ነው። ምክንያቱም ወገን መሆኑንም ጠላት መሆኑንም መለየት የማይችሉበት ሁኔታ ነበር። ምክንያቱም አንዳች አይነት መረጃ አፈትልኮ አልወጣም። ስለዚህ የእኛን እንቅስቃሴ ማወቅ አልቻሉም። እነሱ ትላንትና ከምሽት ጀምሮ ወደ ደንበጫ መስመር ተጨማሪ ሬሽን፣ ተጨማሪ ተተኳሽ ለማስገባት ጥረት በሚያደርጉበት ሰዓት የእኛ ልጆች ደግሞ እነሱ ለቀው የወጡትን ወይም በሳሳበት በኩል በመግባት እጅግ አመርቂ ድል ማስመዝገብ ተችሏል። እንደዚህ አይነት ድሎችን ስናስመዘግብ በወገን ላይ አንድ ቀላል ቁስለኛ ብቻ ነው የደረሰው እስካሁን ሰዓት ድረስ። እንግዲህ አሁንም ውጊያው እንደቀጠለ ነው። ተጠናክሮ የሚቀጥልበት ሁኔታ ሊፈጠር ስለሚችል በጠላት ላይም በእኛ ላይም የደረሰ ሰብአዊና ቁሳዊ ኪሳራን ከማሳወቅ አንጻር በተለይ በሌሎች የመረጃ ሰዓታችን ማሳወቅ እንወዳለን። ከዛ ውጭ ግን እንግዲህ በደጋ ዳሞት ወረዳ መቀመጫ የሆነችው ፈረሴት ከተማ ጠላት ከገባበት ዕለት ጀምሮ በፈረሴት ከተማ ነዋሪ ላይ በጣም ከፍተኛ ጫና እያደረሰ ነው። እንደምታውቁት ላለፉት 2 ወራት ወረዳውን ተቆጣጥረን በነበረበት ሰዓት የጠላት ሰራዊት ደንበጫ ላይ በመቆም ምንም አይነት ሸቀጣሸቀጥ፣ ምንም አይነት የመድኃኒት ግብዓቶች ወደ ደጋዳሞት ወረዳ እንዳይገባ የከለከለው ህዝብ ነው።
ህዝቡን እንደ ህዝብ በጠላትነት ፈርጆ ማለት ነው። ዛሬ ላይ ደግሞ አስተዳድራለሁ እገዛለሁ ብሎ ሲመጣ ደግሞ ህዝባችን ባጸፋው ለእናንተ ምንም አይነት ምግብ ማቅረብ አንፈልግም፣ ምንም አይነት ሸቀጣሸቀጥ ማቅረብ አንፈልግም ብሎ ሁሉም ሱቁን ዘግቶ ጠፍቷል። ሱቅ ላይ የነበረውን እቃ በሙሉ አሽሽቷል። ስለዚህ ያሸሻችሁት ሆን ብላችሁ ለኛ ላለመሸጥ ነው በሚል ስሜት ቤተክርስቲያን ጭምር ትላንትናና ከትላንት ወዲያ በመናገር ከዛሬ ጀምሮ ከተማ ውስጥ ያስቀመጣችሁት እቃ ካለ እንዘርፋለን፣ ምክንያቱም የምንበላው አጥተናል፣ የምንመገብበት ቦታ የለም። ስለዚህ በቤቱ በየቤታቸው እየገባን ሁሉ እንዘርፋቸዋለን ባሉት ቃል መሰረት በትላንትናው ዕለት ታህሳስ 14 2017 ዓመተ ምህረት በተለያዩ ቤቶችን እየገነጠሉ ዘንቢል ሳይቀር ይዘው ወጥተዋል። እንግዲህ ይሄንን ያየው የከተማው ነዋሪ ደግሞ ከኛ ጋር በመወገን ሁለንተናዊ ትብብሩን በማድረግ ከተማውን ለቆ እየወጣ ባለበት ሰዓት ዛሬ ደግሞ ለወገን ደራሽ የሆነው የአባሻውል ኃይሌ የመንፈስና የግብር ልጆች ተርቦቹ ወይም አናብስቶች የደጋዳሞት ፈርጦች በጉጉብታ ቀጠና ላስጨራሽ ትንቅንቅ እያደረጉ ነው። እንግዲህ እንደተለመደው ልክ እንደወትሮ የጀግንነት ስራችንን መስራት እንቀጥላለን። የጠላትን አከርካሪ እንመታለን። ጠላትን አከርካሪ ከሰበርን በኋላ ደግሞ ጠላት ባላሰበውና ባላቀደው ሁኔታ ከተማውን ለቆ እንዲወጣ የምናደርግበት ቀን ሩቅ አይደለም ብዬ አምናለሁ።
በተመሳሳይ በዛሬው ዕለት በአገዛዙ በአብይ አህመድ ትዕዛዝ ምዕራብ ጎጃም ዞን ሰከላ ወረዳ ሱርባ ቀበሌ የሚገኝ ከ1 እስከ 8 የመጀመሪያ ደረጃ ትምህርት ቤት ሙሉ በሙሉ በድሮን ጥቃት ወድመዋል። የአገዛዙ ኃይል በአንድ በኩል ትምህርት አስጀምራለሁ ይላል፣ በሌላ በኩል ደግሞ የህዝብ መሰረተ ልማት በድሮን በመድፍና በቢኤም ያወድማል ሲልም የጊዮን ብርጌድ የህዝብ ግንኙነት የቻለ አድማሱ ለሮሃ ተናግሯል።
አመሰግናለሁ። በዛሬው ዕለት በአገዛዙ በአብይ አህመድ ትዕዛዝ መሰረት ምዕራብ ጎጃም ዞን ሰከላ ወረዳ ሱርባ ቀበሌ ማክሰኝት ከተማ የሚገኝ ከ1 እስከ 8 የመጀመሪያ ደረጃ ትምህርት ቤት ሙሉ በሙሉ በድሮን ጥቃት ወድሟል ማለት ነው። በዚህ የድሮን ጥቃት ንጹሃንንና ምንም የማያውቁ የቤት እንስሳት የጥቃቱ ሰለባ ሆነዋል። አገዛዙ እንግዲህ በባለፈው ዓመት ሰከላ ወረዳ ግሽ አባይ ከተማ ላይ አገር አማን ብለው ጠላ ሲጠጡ የነበሩ ንጹሃንን በድሮን መጨፍጨፉ ይታወቃል። አብይ አህመድ ሰከላ ላይ በተደጋጋሚ በመድፍ፣ በቢኤም፣ በሞርተር እንዲሁም በድሮን ንጹህ ምንም የማያውቁ ሲቪሊያንን እየጨፈጨፈ ይገኛል ማለት ነው። ይህ ድርጊት ወይም ጥቃት ስርዓቱ ምን ያክል ጨካኝ አረመኔ እንደሆነ በተግባር ያሳየበት ነው ማለት ነው። አመሰግናለሁ። የቻለ አድማሱ፣ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ ህዝብ ግንኙነት።
በደቡብ ክልል ከ70 በላይ ምዕመናን ያለ አግባብ መታሰራቸው ተገለጸ። በደቡብ ኢትዮጵያ በወላይታ ዞን ሁምቦ ወረዳ የጥንታዊውና የታሪካዊው የፊሾ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ካህናትና ምዕመናን ከትላንት ዕለት ጀምሮ በግፍ እየታሰሩ እንዳለ የሀገረ ስብከቱ ዋና ስራ አስኪያጅ መላከ ሰላም ቀሲስ ቦኪቻ ኢንጋ ገልጸውልኛል ሲል ተዋህዶ ሚዲያ ማዕከል ዘግቧል። በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ተባርኮ ለዘመናት የጥምቀት በዓል ሲከበርበት የቆየውን ህጋዊ የጥምቀት ባህር ይዞታ የወረዳው አስተዳደር ልማትን ሽፋን በማድረግ ለሌላ ቤተ እምነት አሳልፎ ለመስጠት እያደረገ ያለውን ያልተገባ አሰራር የተቃወሙ ካህናትና ምዕመናን በትናንትናው ዕለት ማለትም ታህሳስ 14 2017 ዓ.ም የዞኑ የሃይማኖት ተቋማት ተወካዮች ከዞኑ መንግስት ተወካዮች ጋር በቦታው ጉዳይ ሰላማዊ ውይይት አድርገው ከተስማሙ በኋላ ስብሰባው ተጠናቆ ወደየቤታቸው በሚሄዱበት ሰዓት የወረዳው ፖሊስ ከየመንገዱ ያለምንም ተጨባጭ ምክንያት ከ70 በላይ የሚሆኑ ምዕመናንን ማሰሩ የሀገረ ስብከቱ ዋና ስራ አስኪያጅ ገልጸዋል። ሁላችንም ከህግ በታች ነን። ፖሊስም ቢሆን ህጋዊ ውሳኔዎችን ማክበር አለበት። መታሰርንና ድብደባን ፈርቶ ቤተ ክርስቲያንን የሚክድና አሳልፎ የሚሰጥ ምዕመን ስለሌለን ይህንን ተገንዝቦ የሚመለከተው አካል ያለ አንዳች ስህተት በእምነታቸው ምክንያት በግፍ ለታሰሩ ካህናትና ምዕመናን አስቸኳይ መፍትሄ ይስጥ በማለት ጠይቋል። ዋርካው ምሬ ወዳጆ ለገና በዓል ከናኩቶ ለአብና ከላሊበላ ከተማ ውጪ መንቀሳቀስ ተከልክሏል ሲል አስጠነቀቀ። ዋርካው በመግለጫው የአማራ ሕዝብ እንደ ሕዝብ የገጠመውን የህልውና አደጋ ለመቀልበስ የአማራ እናት አምጣ የወለደችው ፋኖ በዱር በገደል አይደለም መሳሪያቸውን ቀበቷቸውን እናስፈታዋለን ብለው የገቡትን የነ አብይ አህመድ ቡድንና ጋሻ ጃግሬዎችን ድባቅ እየመታ ባለፈው አንድ ዓመት ከመንፈቅ አማራዊ አኩሪ ተጋድሎችን እያደረገ ወደፊት እየገሰገሰ ይገኛል ብሏል። የአማራ ፋኖ በወሎም አደረጃጀቱን እያጠናከረና እያዘመነ በጀግኖች መስዋዕትነት ተጋድሎችን እያደረገ ትግሉ የደረሰበትን ደረጃ በሚመጥን መልኩ በርካታ ስራዎችንም እየሰራ ይገኛል ሲል አክሏል። የአማራ ፋኖ በወሎ አካል የሆነው የላስታ ጀኔራል አሳምነው ኮር በሚንቀሳቀስበት ላስታ ላሊበላ አካባቢ የገና በዓል በድምቀት እንደሚከበር ይታወቃል ሲል በመግለጫው የጠቀሰው ዋናው አዛዡ ዋርካው ምሬ ወዳጆ፣ በመሆኑም አገዛዙ ይህንን ደማቅ ሃይማኖታዊ ክብረ በዓል የራሱን የፖለቲካና ወታደራዊ ትርፍ መጠቀሚያ ለማድረግ እየተንቀሳቀሰ እንደሆነ ለማወቅ ችለናል ሲል አብራርቷል። ስለሆነም ከዚህ ጋር በተያያዘ ተከታዮቹን ጥብቅ ትዕዛዞችና መመሪያዎችን አውርጃለሁ በማለት አስጠንቅቋል። በዚህም መሰረት እንግዶቻችን የላሊበላ ኤርፖርትን ጨምሮ በሹምሻ ቀበሌ ከሲመኖ ወንዝ ምላሽ ወደ ላሊበላ ከተማና ከናኩቶ ለአብ ከተማ ውጪ መንቀሳቀስ አይችሉም ብሏል። አክሎም የኢትዮጵያ አየር መንገድም ሆነ ሲቪል አቪዬሽን ባለስልጣን ከሲቪል መንገደኞች ውጪ አገልግሎት እንዳይሰጥ ሲል አስጠንቅቋል። በቀጠናው የሚንቀሳቀሰው የላስታ ጀኔራል አሳምነው ኮር እነዚህን መመሪያዎች የመቆጣጠርና የማስከበር ስራ እንዲሰራ አዟል። ዋርካው ምሬ ወዳጆ በመግለጫው አሁን ባለን መረጃ መሰረት በኩልመስክ፣ በጋሸናና በሰቆጣ ወደ ላሊበላ ከተማ የሚያስገቡት መስመሮች በድርጅታችን ቁጥጥር ስር መሆናቸውን የተረዳው አገዛዝ በቅዱስ ላሊበላ ኤርፖርት ሰራዊት ለማራገፍ እንቅስቃሴ እያደረገ መሆኑን አውቃችሁ የአገዛዙ ሰራዊት በኢትዮጵያ አየር መንገድ ይዞ ለመንቀሳቀስ ከተረጋገጠ አየር መንገዱን ጨምሮ አውሮፕላኑ ላይ ጥቃት ለመፈጸም የመካናይዝድ ኃይሉ ዝግጁ እንዲሆን ትዕዛዝ ሰጥቻለሁ ሲል ገልጿል። ኦነግ ሸኔ በአዲስ አበባ አቅራቢያ ዱከም ከተማ ከባድ ውጊያ ከፈተ። በአዲስ አበባ ዙሪያ በዱከምና ደብረ ዘይት ከተሞች በዛሬው ዕለት ከሌሊት ጀምሮ ከባድ ውጊያ ተከፍቶ እንደነበር የተሰማ ሲሆን ከባድ ዘረፋም ሲካሄድ ነበር ተብሏል። ዱከምና ደብረ ዘይት አካሎ በሚገኘው ግዙፉና የአገሪቱ የመጀመሪያው በሆነ ኢስተርን ኢንዱስትሪያል ዞን ላይም ከባድ ዘረፋ መካሄዱን ነው ምንጮች የገለጹት። በዚህ የኢንዱስትሪ ዞን ውስጥ ያሉ በርካታ ፋብሪካዎች መዘረፋቸውንም ነው የተገለጸው። ታጣቂዎቹ በኢንዱስትሪ ዞኑ ውስጥና ውጭ ሲንቀሳቀሱ የሚያሳይ ተንቀሳቃሽ ምስልም ወጥቷል። ዛሬ እስከ ማለዳው ድረስም ውጊያዎች ይሰሙ እንደነበር የተሰማ ሲሆን በሌሎች የምስራቅ ሸዋ ዞን አካባቢዎችም ዛሬ ውጊያዎች ተካሂደዋል። በዚህም በፈንታሌ ወረዳ መተሃራና በቦሰት ወረዳ ዶኒ ከተማዎች ውጊያዎች መካሄዳቸውን ሰምተናል። የብልጽግናው አገዛዝ ከነጃል ሰኚ ጋር ታርቄያለሁ በሚልበት በዚህ ወቅት ከአዲስ አበባ በ20 ኪሎ ሜትር ርቀት ላይ ውጊያው መካሄዱ ነዋሪዎችን ጭንቀት ላይ እንደጣላቸው እየተነገረ ነው። እነ ሽመልስ አብዲሳ አስታጥቀውት የበተኑትን የሸኔ ታጣቂ ከሰሞኑ ሰበሰብን ቢሉም ይህ ታጣቂ ኃይል ዝርፊያና ውጊያውን አላቆመም። እንዲሁም በየካምፑ እስከነ ትጥቃቸው የተቀመጡት የሸኔ ታጣቂዎች መሳሪያዎችን እያነሱ ወደ ውጊያ መግባታቸው ተገልጿል። በዚህም የብልጽግናን ጦር እየገጠሙና ህዝቡን እየዘረፉ ነው ተብሏል። እነ ሽመልስ አብዲሳ በየአካባቢው የተቀመጠውን የመከላከያ ሰራዊት ከሸኔ ጋር ታርቀናል በሚል እያነሱ ሲሆን የትኛው የኦነግ ሸኔ ቡድን መሆኑ በግልጽ ያልታወቀ ታጣቂ ኃይል ግን በየአቅጣጫው በአዲስ አበባ አቅራቢያ ውጊያዎችን እያካሄደና ከተማዋን እየቀረበ ነው። ብልጽግና ወታደሮቹ የሶማሊያ ጦር ላይ ጥቃት ሰንዝረዋል መባሉን አስተባበለ። የሶማሊያ የውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች በሶማሊያ ጦር ላይ ጥቃት አድርሰዋል ሲል ያቀረበውን ክስ የብልጽግናው መንግስት አስተባብሏል። የውጭ ጉዳይ ሚኒስትር ማክሰኞ ታህሳስ 15 2017 ዓ.ም ባወጣው መግለጫ የሶማሊያ የውጭ ጉዳይ ሚኒስትር በሶማሊያዋ ከተማ ዳሎው ለተፈጠረ ክስተት የኢትዮጵያ ወታደሮችን መክሰሱ ኢትዮጵያን አሳስቧታል ብሏል። የሶማሊያ የውጭ ጉዳይ ሚኒስትር ሰኞ ማምሻውን ባወጣው መግለጫ ድሎው በተባለችው የጁባላንድ ከተማ የብልጽግና ኃይሎች ጥቃት ፈጽመዋል ሲል ከሷል። የኢትዮጵያ መንግስት በምላሹ የተስተካከለውን የሶማሊያና የኢትዮጵያ ግንኙነት ማወክ በሚፈልጉ ኃይሎች የተፈጠረ ክስተት ነው ብሏል። የኢትዮጵያ መንግስት ሶስተኛ ወገን ያላቸው አካላት የአፍሪካን ቀንድ ለመናጥ ቆርጠው የተነሱ የቀጠናው ሰላም አደፍራሾች ናቸው ሲል ገልጿል። መግለጫው ሶስተኛ ወገን ያላቸው አካላት በስም ባይጠቅስም ግብጽና ኤርትራን መሆኑ ሀቅ ነው። የሶማሊያ መንግስት ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ድሎው በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያለምንም ትንኮሳ ያልተጠበቀ ጥቃት ፈጽመዋል ሲል ከሷል። ይህ የታቀደበትና ሆነ ተብሎ የተፈጸመ ጥቃት ሶስት ቁልፍ የሶማሊያ ጦር፣ የብሔራዊ ደህንነት ኤጀንሲና የሶማሊያ ፖሊስ ኃይል መቀመጫዎች ላይ የተፈጸመ ነው ሲል ገልጿል። የኢትዮጵያ ኃይሎች ፈጸሙት የተባለው ጥቃት የአንካራ ስምምነት እንዲሁም የሁለቱን ሀገራት ጎረቤታዊ ግንኙነት የሚጥስ ነው ሲልም ወቅሰዋል። የሶማሊያ መንግስት መሰል ጥቃቶችን በዝምታ እንደማይመለከት ሉዓላዊነትና የግዛት አንድነቱን እንደሚያስከብር ገልጿል። የሶማሊያ መንግስት በአንካራ ስምምነት መሰረት የሰላም ሂደቱን ለማጠናከር እየጣረ ባለበትና ከፍተኛ ልዑክ ወደ አዲስ አበባ በላከበት ወቅት ነው ይህ ጥቃት የተፈጸመው ብለዋል። የሶማሊያ መንግስት በኢትዮጵያ ወታደሮች ጥቃት የሶማሊያ ኃይሎች ላይ ሞትና ቁስለት ደርሷል፣ እንዲሁም በአካባቢው ያሉ ነዋሪዎች ጉዳት ደርሶባቸዋል ቢልም የብልጽግና መንግስት ግን በወታደሮቹ ጥቃት እንዳልተፈጸመ አስታውቋል። ኤኤፍፒ በዘገባው የጁባላንድ ደህንነት ሚኒስትር ዩሱፍ ሁሴን ኦስማን በድሎው በሰጡት ጋዜጣዊ መግለጫ ክስተቱ የተፈጠረው ኃይሎቹ የጁባላንድ ግዛት ልዑካንን የጫነች አውሮፕላን መትተው እንዲጥሉ ትዕዛዝ መስጠቱን ተከትሎ ነው ማለታቸውን አስነብቧል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።